ለሀገራት ብልጽግና የምሁራን ሚና ወሳኝ መሆኑን የዓለም ታሪኮች ያሳያሉ። ጣቢያችን ኤንቢሲ ኢትዮጵያ ያነጋገራቸው ምሁራንም ይህን ሀሳብ ያጠናክራሉ። በአብዛኛው የኢትዮጵያ ታሪክ ዲሞክራሲያዊ ስርዓትን ከመገንባትና ሀገረ መንግስትን ከማጽናት ረገድ ምሁራን የሚጠበቅባቸውን አልተወጡም ሲሉ ይወቅሳሉ። መነሻቸው ምሁራን ናቸው ያሏቸው ችግሮች ሀገርን ወደ አለመረጋጋት እንደከተታትና በሕዝቦቿ መካከል ያለመተማመን አደጋን ስለመደቀኑ ያብራራሉ።
እስከዛሬ ከነበረው የኢትዮጵያ የምሁራን ሁኔታ በብዛት ከምክክር ይልቅ ወደ አመፅና ፍላጎቶችን በኃይል መጠቀም ነበር የነበረው። ከዛም ባሻገር ደግሞ ምሁሩ የሚጠበቅበትን የምክክር የ democratic culture ኢትዮጵያ ውስጥ ከመገንባት አንጻር ብዙም የሚጠበቅበትን አልተወጣም ይባላል።
አብዛኛው ነገር ይመነጫል ተብሎ የሚጠበቀው ከምሁሩ ነው። ያ ነው ተስፋፍቶ ወደ ታች ወርዶ ለሀገር የሚጠቅምም፣ ሌላው ደግሞ በተቃራኒ ሀገርን ሊጎዳ የሚሆነው። ለአመታት ተዋግተናል። ለአመታት በጣም ተገዳድለናል። ሀገራችን almost ብዙ የነበሩ ነገሮችን አፍርሰናል። ግን የተጠቀምነው ምንድን ነው ከተባለ ውድመትና ውድቀት ነው፣ የሰው ጥፋት ነው።
ትውልድን የመቅረጽ ትልቅ ስልጣን በእጁ የጨበጠው ምሁሩ አንድነትን በመስበክ የሀገር ፍቅርን ለማስረጽ ብሎም እድገትና ሰላም እንዲኖር በሚደረገው ጥረት ውስጥ የበኩሉን መወጣት የውዴታ ግዴታ ስለመሆኑ ተናግረዋል። በመሆኑም በሁሉም ዘርፍ የሚገኝ ምሁር የሚያደርጋቸው እንቅስቃሴዎች የሚያስከትሏቸውን መዘዞች ሊያጤንና በኃላፊነት ሊንቀሳቀስ እንደሚገባ ተገልጿል።
Generation ኑ የሚያፈራው ምሁሩ ስለሆነ አገራዊ አንድነትን፣ የሀገር ፍቅር ስሜትን በተግባር ለማህበረሰቡ፣ ለትውልዱ ማሻገር ያስፈልጋል።
አንድ ነገር ስናደርግ ማድረግና process ኡ ብቻ አይደለም፣ what will be the consequence የምለው፣ ይሄ ምንን ያስከትላል ነገ በሀገሪቱ ላይ የምለውን የኃላፊነት sense of responsibility ሊኖረን ይገባል።
የኢትዮጵያ ሀገራዊ ምክክር ኮሚሽን መሰረታዊ በሆኑ ጉዳዮች ላይ ለተፈጠሩ ልዩነቶችና አለመግባባቶች ወሳኝ ምክንያቶችን በጥናትና በህዝባዊ ውይይቶች በመሰብሰብ፣ በተለዩ አጀንዳዎች ላይ ሀገራዊ ምክክሮችን በማካሄድ፣ ምክረ ሀሳቦችን በማቅረብና ለተግባራዊነቱም የመከታተያ ስርዓት በመዘርጋት ለሀገራዊ መግባባት ምቹ ሁኔታ የመፍጠር ተልዕኮን አንግቦ እየተንቀሳቀሰ ይገኛል። ይህንም ተከትሎ በ10 ክልሎችና በሁለቱ የከተማ አስተዳደሮች አጀንዳዎችን ያሰባሰበ ሲሆን በቀሪዎቹ የአማራና ትግራይ ክልሎችም ለማድረግ በሂደት ላይ ይገኛል። በምክክሩ ተሳታፊ ከሆኑ ባለድርሻ አካላት መካከል ምሁሩ አንዱ እንደመሆኑ ያለበትን ሀገራዊ ኃላፊነት በአግባቡ እንዲወጣ አደራ ያሉት አስተያየት ሰጪዎቹ ቀሪው ዜጋም በባለቤትነት ሊሰራ እንደሚገባ አጽንኦት ሰጥተዋል።
የምክክር ኮሚሽኑ የሚያመጣው አዲስ social contract፣ አዲስ ማህበራዊ ውል ለማምጣት ነው። ይህን ማህበራዊ ውል ደግሞ በመንግስትና በህዝብ መካከል፣ በህዝቦች መካከል ያለ ትምምን ለመጨመር፣ የጋራ ግብ እንዲኖር ከማድረግ አንጻር፣ አገር መንግስትን ከማጠንከር አንጻር ትልቅ አስተዋጽኦ አለው ብዬ አምናለሁ እና እዛ ላይ ሁሉም ቢረባረብ የሚል ነው።
ምሁራን ብቻው የሚሰራው ስራ አይደለም። ከመንግስት ጋር፣ ከሌላውም ከኮሚሽኑም ጋር፣ የሀገርን አንድነት ከሚያጠናክሩ እንደዚህ አይነት ተቋማት ጋር አብሮ መስራት አለበት እንጂ ምሁሩ ብቻውን ምንም ሊሰራ አይችልም።
ምሁሩ እንደ ምሁር፣ አርሶ አደሩ እንደ አርሶ አደር፣ አርብቶ አደሩ እንደ አርብቶ አደር፣ ወታደሩ እንደ ወታደር ምን ይጠበቅብኛል፣ ዋና ስራ ምንድን ነው ብሎ በማሰብ ያንን ወደምተገብርበት ምዕራፍ እና ቁጭ ብሎ ወደምመነጋገርበት መምጣት አለበት ባይ ነኝ።